ህመም የምንለው በግራና በቀኝ በኩል የላይኛውና የታችኛውን quadrant የያዘ ህመም ወይም ደግሞ ከጀርባ የመሀለኛውን ወገብ የያዘ ህመምን ነው ማለት ነው። አብዛኛውን ጊዜ ከዚህ ቦታ ህመም ሲመጣ ነው ሰው ወገቤን አመመኝ ብሎ የሚመጣው። የወገብ ህመም እዚህ ቦታዎች ላይ ያለ ህመም ከብዙ ሊመነጭ ይችላል። ለምሳሌ ከላይ ከቆዳ ሊመነጭ ይችላል ማለት ነው። ቆዳችን በተለያየ ለምሳሌ ቆዳችን ስር ከጸጉራችን ጀምሮ ከብጉር ቀጥሎ ወደ መግልነት ሲቀየር ወይም ወደ ውስጥ ሲገባ ኢንፌክሽን እዛ ቦታ ላይ እብጠት ሊያስከትል ይችላል። መግል ሊይዝ ይችላል። ይሄም በወገባችን አካባቢ ከሆነ ቆዳችን ላይ ያመመን የወገብ ህመም አንደኛ የሚፈጥረው ምክንያት ይሆናል ማለት ነው። ከዛ ባሻገር ደግሞ ወደ ጡንቻችንን ወይም ከቆዳችን ስር ያለው ጡንቻችን ነውና ጡንቻችን ላይ አደጋ በሚደርስበት ጊዜ፣ ለምሳሌ ከባድ እቃ በምናነሳበት ጊዜ ከሆነ፣ ድንገተኛ በሆነ መልኩ ወይም ደግሞ ከመኝታ ጋር አለመመቸት ጋር ከሆነ፣ አደጋ በሚደርስበት ሁኔታ የወገብ ህመም በግራ ወይም በቀኝ በኩል የወገብ ህመም ሊፈጠር ይችላል። ሌላው ደግሞ ከነርቭ ጋር በተገናኘ መልኩ፣ ከነርቭና ከአጥንት ጋር በተገናኘ መልኩ በተለይ ከጀርባ lower back pain የምንለው ለረጅም ጊዜ የቆየ የጀርባ ህመም አብዛኛውን ጊዜ አጥንት ላይ የአጥንት ዲስክ ወደፊት መንሸራተት ወይ ወደኋላ መንሸራተት ወይም መጨፍለቅ ተያይዞ ሊኖር ይችላል። ከዛ ጋር ደግሞ ነርቮች ሊጎዱ ይችላሉ። ወይ ከጡንቻችን የተነሳ ሊሆን ይችላል፣ ወይም ከአጥንታችን የተነሳ ማንኛውም እብጠት ነገር ወይም ኢንፌክሽንም ሊሆን ይችላል የነርቭ ቁጣን ሊያስከትል ይችላል እና ያም በወገባችን አካባቢ ያለ ነርቭ ከተጎዳ የወገብ ህመምን ያስከትላል ማለት ነው። ሌላው ደግሞ የውስጥ አካላቶቻችን የሆድ እቃዎቻችን ለምሳሌ በብዛት flank pain ወይም የወገብ ህመም የሚያመጣው የኩላሊት ችግር ነው። የኩላሊት renal failure የምንለው አብዛኛውን ጊዜ almost ምንም አይነት ህመም የለውም። ህመምም ሊኖረው የሚችለው ከፍተኛ ደረጃ ከደረሰ በኋላ የህመም ምልክቶችም እግር ማበጥ፣ ሰውነት ማበጥ የመሳሰሉት ናቸው ሊሆኑ የሚችሉት። ነገር ግን አጣዳፊ የሆኑ ህመሞች ሊመጡ የሚችሉት ከኩላሊት ለምሳሌ የኩላሊት ጠጠር ካለ፣ የኩላሊት ኢንፌክሽን ካለ ወይም የሽንት ቱቦ መስመር ኢንፌክሽኖች ካሉ፣ የኩላሊት ደም ስሮች በተለያዩ ምክንያቶች በሚዘጉበት ጊዜ፣ እንዲሁም የኩላሊት ላይ የሚወጡ ወይም ከኩላሊት አካባቢ የሚወጡ እጢዎች ኩላሊታችንን በሚጫኑበት ጊዜ አጣዳፊ የሆነ የወገብ ህመም ሊሰማን ይችላል። ጉበታችን በሚጎዳበት ጊዜ ተያይዞ የወገብ ህመም የምንለው ምንድነው? በሕክምናው right upper quadrant pain ነው የሚለው፣ abdominal pain ነው የሚባለው። ግን ያው እዛው አካባቢ ታካሚዎች ሲመጡ ወገቤን አሞኛል ስለሚሉ ያም ሊሆን ይችላል ማለት ነው። ሌላ ደግሞ የሐሞት ህመሞች ለምሳሌ የሐሞት ጠጠር በሚኖርበት ጊዜ ማታ ማታ የሚመጣ፣ በተለይ የቅባት እህሎችን በምንመገብበት ጊዜ ከፍተኛ ህመም የሚፈጥር፣ ወደ ጀርባ የሚሄድ ህመም ሊፈጥር ይችላል ማለት ነው። የጀርባ ህመምን ለማምጣት ደግሞ ምንድነው ውፍረት ለምሳሌ እንቅስቃሴ አለማድረግ ወይም ደግሞ ስፖርት የሚሰሩ ሰዎች ከአቅም በላይ የሆነ ክብደት በሚያነሱበት ጊዜ የጀርባ ህመም ሊፈጠር ይችላል ማለት ነው። ቆዳ ላይ ከሚወጡ ኢንፌክሽኖች ጋር በማያያዝ እድሜ ወይም ደግሞ የበሽታ መከላከል አቅም በሚቀንስበት ጊዜ ለምሳሌ አልማዝ ባለጭራ የምንለው herpes zoster የነርቭ መስመራችንን ተከትሎ ይወጣል። ለምሳሌ የታችኛውን የነርቭ መስመራችንን ተከትሎ ከወጣ ከፍተኛ የሆነ ልክ የሚያቃጥል የሚነዝር የወገብ ህመም ሊመጣ ይችላል። መንስኤዎቹም ይወስኑታል። በቤት ውስጥ የወገብ ህመምን ለማከም ለምሳሌ እንዳልኩት ረጅም ጊዜ ያልቆየ ከሆነ ወይም በድንገተኛ የመጣ ከሆነ የጀርባ ህመም በተለይ ከእንቅስቃሴ ጋር ተያይዞ ክብደት ከማንሳት ጋር ተያይዞ ከሆነ ወይም አስተኛኘት ጋር ተያይዞ ከሆነ ወይም ተጓዳኝ የሆነ ትኩሳት፣ ብርድ ብርድ ማለት ከሌለው ትኩስ ነገር ወይም ትኩስ ውሃ በቦታው ላይ በተለይ በጀርባ አካባቢ ላይ በማስቀመጥ ልናክመው እንችላለን። ወይም ደግሞ የሚቀቡ የህመም ማስታገሻዎችን በመጠቀም ህመሙን ልናስታግሰው እንችላለን ማለት ነው። ወይም በመታሸት ህመሙን ልናስታግሰው እንችላለን። በአጠቃላይ የወገብ ህመም ትኩሳት፣ ብርድ ብርድ ማለት ካለ፣ ሽንት መቅላት ካለ፣ ረጅም ጊዜ የወሰደ የወገብ ህመም ከሆነ፣ አደጋ ካለ፣ በቦታው ላይ ቁስል ካለ፣ እብጠት ካለ፣ እንደዚህ እንደዚህ ለምሳሌ የስኳር ህመም፣ የደም ግፊት አብሮ ካለ እነዚህ ሁሉ ወደ ሐኪም ጋር መሄድ ይኖርባቸዋል ማለት ነው።